ላለፉት 21 ወራት ሁነኛ መፍትሄ ሳያገኝ የዘለቀው የእስራኤል የሐማስ ጉዳይ ዛሬም ድረስ የእልቂት ጥላውን እንደጣለ ነው። ሰሞኑን ደግሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሐማስ ጋር ተኩስ አቁም ለማድረግ ፍላጎት አላቸው መባሉን ተከትሎ የተስፋ ብርሃን በጋዛ ምድር ላይ ፈንጥቆ ቆይተዋል። ቀጥተኛ ያልሆነ ድርድር ለማድረግም ከሐማስም ከእስራኤልም ወገን በኳታር ከትመው የምስራች ለመስማት የቋመጡ ጆሮዎች መርዶን አስተናግደዋል። ተስፋ የተጣለበት የተኩስ አቁም ስምምነት አንዳችም የሚያስማማ ጉዳይ ሳይኖር ተበትኗል። ለዚህ ደግሞ ምክንያቱ ለድርድር የተላኩ የእስራኤል ሹማምንት የስልጣን ማነስ ነው የሚል ወቀሳ በሐማስ በኩል ተሰምቷል። ምንም እንኳን ለዚህ ወቀሳ በእስራኤል ተደራዳሪዎች በኩል የተባለ ነገር ባይኖርም፣ እስራኤል ጦሯን ወደ ሊባኖስ መተኮሷ ለሰላም ጊዜው አሁንም አይደለም በሚል አቋሟ መጽናቷን አመላካች ሆኗል። ወዲህ ደግሞ በአዛውንቱ ፕሬዝዳንት ዶናልድ ትራምፕ የራት ግብዣ ቀርቦላቸው በነጩ ቤተ መንግስት የከተሙት ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሚኖራቸው ቆይታ የተኩስ አቁም ስምምነት ውይይቱ ቀዳሚ ጉዳይ ይሆናል ተብሎ ይጠበቃል። ይህ ከሆነ ደግሞ ምናልባትም የጋዛ ጉዳይ እልባትን የሚያገኝበት እድል ይኖራል በሚል ተስፋ ተጥሎበታል። በዛሬው ዓለም አቀፍ ትንታኔያችን የእስራኤል ሐማስ የተኩስ አቁም ስምምነት የተመለከቱና ተያያዥ ጉዳዮችን እንመለከታለን። አበረ ስሜን አዘጋጅቶታል። ደረጀ መንግስቱ አቀርበዋለሁ። ሐማስ በጋዛ ሰርጥ ላይ ያለውን ቁጥጥር 80 በመቶውን አጥቷል። የትዕዛዝና ቁጥጥር ስርዓቱ ደግሞ በእስራኤል ወራትን በፈጀው ጥቃት ፈርሷል። ከደህንነት መዋቅሩ አንጻርም ምንም የቀረ ነገር የለም እየተባለ ነው። 95% ያክሉ የሐማስ አመራሮችም ተገድለዋል። ስለዚህ ይላሉ አንድ ከፍተኛ መኮንን ለቢቢሲ በሰጡት ቃል፣ የጸጥታ ሁኔታ ዜሮ ነው፣ የሐማስ ቁጥጥር ዜሮ ነው፣ ምንም አይነት አመራር የለም፣ ትዕዛዝም የለም፣ ምንም አይነት ግንኙነት የለም፣ በአጠቃላይ ያለው ውድቀት ነው ሲሉ አስታውቀዋል። ሐማስ በአውሮፓውያኑ October 7 2023 ድንገተኛ ጥቃት ፈጽሞ 1200 እስራኤላውያንን ከገደለባትና 251 ሰዎችን አግቶ ከወሰደበት ዕለት ጀምሮ በአጸፋው በጋዛ ከ57 ሺህ በላይ ሰዎች ተገድለዋል። አሁንም እልቂቱ አላባራም፣ ይበልጥ ተባብሶ ቀጥሎ ለእርዳታ የተሰበሰቡ ንጹሐን ሳይቀር የጥይት ሲሳይ እየሆኑ ቀጥለዋል። የእስራኤል ጦር ከጋዛ በመሻገር እስራኤል በበርካታ የሊባኖስ አካባቢዎች ላይ ከባድ የአየር ጥቃት ሰንዝራለች። የእስራኤል አየር ኃይል በመላ ሊባኖስም ጥቃት ማድረሱን አጠናክሮ ቀጥሏልም እየተባለ ነው። በዚህም የእስራኤል መከላከያ ተዋጊ ጀቶች በምስራቃዊ ሊባኖስ ቢያንስ ሶስት ጥቃት አድርሰዋል ተብሏል። በደቡባዊ ሊባኖስም ተጨማሪ ሶስት ጥቃቶች ባርዚና ቡርጃ ራሄል ከተሞች ላይ አድርሰዋል ነው የተባለው። በሊታኒያ ወንዝና በሌሎች በርካታ የደቡባዊ ሊባኖስ አካባቢዎች ከባድ የአየር ጥቃት ተፈጽመዋል ተብሏል። ወዲህ ደግሞ ጦርነቱ ከተቀሰቀሰበት ጊዜ ጀምሮ ድጋፉን ለሐማስ እያሳየ የሚገኘው የየመኑ ሀውቲ ቡድን የእስራኤል መዲና ቴልአቪቭ ላይ ያነጣጠረ የሚሳኤል ጥቃት ሰንዝሯልም እየተባለ ነው። የቡድኑን ጥቃት ማክሸፉን ያስታወቀው የእስራኤል ጦር በምላሹ ቡድኑ በሚንቀሳቀስበት የየመን ሶስት የአየር ጥቃቶችን መፈጸሙን አስታውቋል። በተጨማሪ እስራኤል በየመን ሀውቲ ታጣቂዎች ላይ አዲስ ዘመቻ መጀመሯንም አስታውቃለች። ጥቁር ሰንደቅ ዓላማ የሚል ስያሜ በሰጠችው በአዲሱ ዘመቻ የእስራኤል ጦር በየመን ወደቦችን፣ የኃይል ጣቢያና የጭነት መርከብ መደብደቡን የመከላከያ ሚኒስትሩ እስራኤል ካትዝ አስታውቀዋል። የመን እስራኤል ላይ የሚሳኤል ጥቃት ከፈጸመች የኢራን ዕጣ ፋንታ እንደሚጠብቃትም መከላከያ ሚኒስትሩ አስጠንቅቀዋል። በዚህ መልኩ ተባብሶ እየቀጠለ ያለው የእስራኤል የሐማስ ጦርነት ቀድሞውንም ወደ ፍርስራሽነት በተቀየረችው የጋዛ ምድር ነገሩን የከፋ አድርጎታል። የተኩስ አቁም ተደርጎ ሰላም ይወርዳል በሚል ተስፋ ኳታር እየለፋች ቢሆንም እስካሁንም ከተስፋ የዘለለ ምንም ጠብ ያለ ነገር አላመጣም። በተለይም ከሰሞኑ በአሜሪካው ፕሬዝዳንት ዶናልድ ትራምፕ በሐማስና በእስራኤል መካከል የ60 ቀናት የተኩስ አቁም ስምምነት ለማድረግ ኔታንያሁ ያቀረብኩትን ሀሳብ ተቀብለዋል ማለታቸው ይታወሳል። ይሁን እንጂ ዘላቂና አስተማማኝ ዋስትና ካልተገኘ የሚደረግ ስምምነት አይኖርም የሚለው ሐማስ በአቋሙ እንደጸና ቀጥሏል። ሐማስን እስከ መጨረሻ ማጥፋት በሚል ኔታንያሁን የሚያስጨንቁት የእስራኤል ቀኝ ዘመም ፖለቲከኞች የጋዛ መጥፋትን ሲሹ፣ የለም ከዚህ ወዲያ ጦርነት ይበቃል፣ ታጋቾቹም በአስቸኳይ ወደ ቤተሰቦቻቸው ይመለሱ የሚሉ እስራኤላውያን ደግሞ በሌላ በኩል ለኔታንያሁ እረፍት የሚነሳቸው ጉዳይ ሆኗል። ትራምፕ ዳግም ወደ ነጩ ቤተ መንግስት በተመለሱ በ6 ወራት ውስጥ ለሶስተኛ ጊዜ ወደ ዋሽንግተን መግባታቸው ለዚህ ሁሉ እልባት የሚሰጡበትን መንገድ ለማፈላለግ ሆኗል። በተለይም ኔታንያሁ በሚመሩት አስተዳደር የበላይነት ያላቸው የቀኝ ዘመም ሹማምንት ኔታንያሁ ጦርነቱ እንዲቆም ከተስማሙ ስልጣናቸው ያበቃለታል በሚል ማስፈራራት ከጀመሩ ሰነባብተዋል። ይህ መሆኑ ደግሞ ተጠባቂ የነበረው የኳታር ቀጥተኛ ያልሆነ የተኩስ አቁም ድርድር ያለ ውጤት እንዲበተን ጫና ሳይፈጥር እንዳልቀረ የሚናገሩም ተበራክተዋል። በተለይም 2 ዓመታት ለተጠጋ ጊዜ የእልቂት ማዕከል በሆነችው ጋዛ የሰቆቃ ድምጾች መበራከት የከፋ ደረጃ ላይ ደርሷል። በአውሮፓውያኑ ሰኔ ወር መገባደጃ ላይ የእስራኤል ወታደሮች ምግብ የሚጠብቁ ሰዎች ላይ ሆን ተብሎ እንዲተኮሱ መታዘዙን ዘገባዎች ማመላከታቸው የአሳሳቢነት ደረጃውን አመላክቶታል። ይህ ከሆነ ስለምን ሐማስ የተኩስ አቁም እንዲደረግ መቀበል አይፈልግም በሚል ለሚነሳው ጥያቄ ደግሞ የሐማስ ሶስት ቁልፍ ፍላጎቶች አልተሟሉም በሚል ምላሽ ይቀርባል። ከእነዚህም ውስጥ በቀዳሚነት በዚህ ዓመት መጋቢት ወር የተኩስ አቁም ስምምነትን ከመጣሱ በፊት የእስራኤል ጦር የያዘውን ቦታ ለቆ ይውጣ የሚለው ጉዳይ ይጠቀሳል። የእስራኤል ጦር ጦርነቱ ከጀመረ ብዙም ሳይቆይ የጋዛን ሰርጥ ወደ ሰሜናዊና ደቡባዊ ክፍል የሚከፍለውን ኒትዛሬም ኮሪደርን እንደተቆጣጠረ ይገኛል። በሚያዝያ ወር ደግሞ ኔታንያሁ በደቡባዊ ጋዛ ሰርጥ የሞራግ ኮሪደር መያዙን አረጋግጠዋል። በመጋቢት ወር በእስራኤልና በሐማስ መካከል የተኩስ አቁም ስምምነት ቢደረግም በጥር ወር ስምምነቱ በእስራኤል ፈርሷል። በዚህም ምክንያት ሐማስና ሌሎች የፍልስጤም ቡድኖች ይህ እንደማይደገም ዓለም አቀፍ ማረጋገጫን ይፈልጋሉ። ከዚህ ባለፈም ሐማስ በሺ የሚቆጠሩ ፍልስጤማውያን የገደለውን ጦርነት በዘላቂነት ሳያበቃ የተኩስ አቁም ቢደረግ እንደማይቀጥል የአሜሪካን ዋስትና ይፈልጋል። የአሜሪካ እቅድ በሐማስ የተያዙ 10 በሕይወት ያሉ እስራኤላውያንና የ18 ሰዎችን አስክሬን በእስራኤል እስር ቤት በሚገኙ ፍልስጤማውያን ምትክ መልቀቅ ነው። እስካሁንም 50 እስራኤላውያን ታጋቾች በጋዛ ይገኛሉ የተባለ ሲሆን 20 የሚደርሱት ደግሞ በሕይወት እንዳሉ ይታመናል። በመጨረሻም ሐማስ የእስራኤል ወታደሮች ከጋዛ እንዲወጡ ጠይቋል። በእስራኤል በኩል ደግሞ ኔታንያሁ የመጀመሪያውን የአሜሪካ ሀሳብ ለመፈጸም መስማማታቸውን ገልጸዋል። ነገር ግን የሐማስ ማሻሻያዎችን ተቀባይነት የለውም ሲሉ ተደምጠዋል። ኔታንያሁ ሁሉም ታጋቾች እስኪፈቱና ሐማስ እስኪጠፋ ድረስ ጦርነቱ እንደማያቆምም አስረግጠው ተናግረዋል። ኔታንያሁ ግላዊ ጥቅማቸውን ያስከብራል ብለው እስካመኑ ድረስ ጦርነቱን የመቀጠል ፍላጎት እንዳላቸው ይታመናል። በተለይ ኔታንያሁ በሙስና ወንጀል ክስ የቀረበባቸው ሲሆን አሁንም ድረስ በጥቅምት 7 ቀን 2023 ሐማስ ተኩስ ከፍቶ 1200 እስራኤላውያን ለተገደሉበት ጥቃት በእስራኤል ማህበረሰብ ዘንድ በሰፊው ይወነጀላሉ። ይህንን ተከትሎ ኔታንያሁ በእርሳቸው ላይ የቀረበባቸውን ክስ ውድቅ ለማድረግና የእስራኤል መሪ ሆነው ለመቀጠል በቂ ህዝባዊ ድጋፍ እስኪያገኙ ድረስ በጋዛ ላይ ያለውን ጦርነት መቀጠል እንደሚፈልጉ ይነገራል። ጦርነቱን የመቀጠል ሀሳብ የቀኝ ዘመም ሚኒስትሮች በተለይም በብሔራዊ ደህንነት ሚኒስትር ኢታማር ቤን ጊቨርና የገንዘብ ሚኒስትሩ ቤዛሌል ስሞትሪች ድጋፍ አግኝቷል። በተጨማሪም ፍልስጤማውያን ለመግደል የእስራኤል ወታደራዊ እንቅስቃሴ ተጠናክሮ እንዲቀጥልና በጋዛ ለተራቡ ሰዎች ምንም አይነት እርዳታ መስጠት እንዲቆምም ይፈልጋሉ። ያም ቢሆን ግን በሐማስና እስራኤል መካከል በኳታር ድርድር እንደሚቀጥል የፍልስጤም ባለስልጣናት አስታውቀዋል። በጋዛ ያሉ ፍልስጤማውያን የእስራኤል ጥቃት እንዲቆም ከፍተኛ ፍላጎት ያላቸው ሲሆን ይህ እንዳይሆን እንቅፋት የሚሆነው ደግሞ ኔታንያሁ የተኩስ አቁም ስምምነቱ ላይ ለመድረስ ፍላጎት የላቸውም ሲሉ በኳታር ዩኒቨርሲቲ የዓለም አቀፍ ግንኙነት ፕሮፌሰር የሆኑት አድናን ሀያጅናህ በጉዳዩ ላይ በሰጡት አስተያየት ተናግረዋል። ፕሮፌሰሩ እስራኤል የምትፈልገው ግልጽ ነው፣ ጋዛን ሰው የሌለባት ምድር ማድረግ ነው። ስለዚህ ፍልስጤማውያን ሶስት ምርጫዎች ተሰጥቷቸዋል። በረሃብ ይሞታሉ፣ ይገደላሉ ወይም ምድሩ ለቀው ይወጣሉ ብለዋል። ነገር ግን የተኩስ አቁም ስምምነት የሚደረግበት እድል በጣም ጠባብ ቢሆንም አሁንም አለ ብለዋል። ወዲህ ደግሞ ተኩስ ይቁም የሚሉ ዓለም አቀፍ ድምጾች እየተበራከቱ ባሉበት በዚህ ወቅት እስራኤል በሊባኖስ ከባድ የአየር ጥቃት መሰንዘሯ በጋዛ ተኩስ አቁም እንዲደረግ ፍላጎት የሌላት መሆኑን ማሳያ ተደርጎ ተወስዷል። በቀጣይ ተስፋ ያልተቋረጠበት የሐማስ የእስራኤል ጉዳይ በተኩስ አቁም ስምምነት ይቋጫል ወይስ እንደተባባሰ ይቀጥላል የሚለው ይጠበቃል። ዓለም አቀፍ ትንታኔውን ስናዘጋጅ ዘቴሌግራፍ፣ አልጀዚራንና ቢቢሲን በዋቢነት ተጠቅመናል።